ሀይሚዬ የኔ ቆንጆ፣ አንዳንድ ባልቴቶች በአንቺ ምክንያት እየተናደዱ ነው እና ቀለበቱን በደንብ ከፍ አርገሽ ያሳያቸው። አላዩም፣ ለዛ ነው ከፍ ከፍ አርገሽ ያሳያቸው። ሰላም ጤና ይስጥልኝ ውድ የተከበራችሁ የቻናሌ ተከታታዮች መጥተናል። ውዶቼ ፈታ በሉ ብቻ እናንተ like፣ share እያደረጋችሁ ለቤቱ አዲስ የሆናችሁ subscribe አድርጉ። አዎ እንደዛ ነው። አሁን አንዳንድ ሰዎች ላጣጥብ ነው የመጣሁት፣ እናንተ ደግሞ share አድርጉ እሺ። በ comment ም አግዙኝ ትላላችሁ። በነገራችን ላይ ምን ነው ዛሬ ሀይሚዬ እኮ አጀንዳ ሰጥሻቸው ለአንዳንድ ባልቴቶች። የኔ እናት ጥሩ ጥሩ አጀንዳ ሰጥተሻቸዋል። ሰው ግን ማለት ነው እውነት ሀይሚዬ እሷ ፈስታ ቢሆን ምን ልትሆኑ ነው? እንደዛ ሙዚቃ ለፈሰው ማለት ነው። ምን ሆናችሁ ነው? የሆነ ኧረ በስመ አብ ምን አይነት ሰዎች ናቸው? ሰደባችኋት፣ ተዋረደች ሀይሚዬ ምናምን ያላላችሁት ነገር የለም። እውነት እንደውም ቪዲዮ ስሪ ያሉኝ ሰዎች አሉ። እውነት ይኸው እየሰራውላችሁ ነው ውዶች። ለማንኛውም እናንተ ግን share አድርጉት። ምን ነው ተንጫጫችሁ? አንድ ነገር ግን አስረግጬ ልንገራችሁ፣ ሀይሚ አይደለም እሷ ሳትፈሳ ብትፈሳ ራሱ አንጠላትም፣ እንወዳታለን። ይህንን አስረግጬ እነግራችኋለሁኝ። የመሀል አንድ ምሳሌ ልጥቀስላችሁ። የመሀል ጣታችሁን ልቁረጥ ብትሉ ይቆረጥላችኋል? አትቆርጡትማ፣ ያማል። እኛም ሀይሚዬን ከልባችን ውስጥ ልናወጣት አንችልም። ገባችሁ? እንደዛ ነገር። ስለዚህ ሰው የእውነት ሲወድ ያንን ሰው ከልቡ ለማውጣት ይከብደዋል። አይደለም በዚህ በተልካሻ ነገር ይቅርና ከዚህ የበለጠ ከባድ ስህተት ብትሰራ ራሱ አንጠላትም፣ እንወዳታለን። ገባችሁ? የሆነ የምትወደድ ስስት የምታደርግ ልጅ ናት። So ግን አትንጫጩ። እናንተ አትፈሱም እንዴ? ሲጀመር የሚፈሳ ሰው እኮ ጤነኛ ነው። ካልፈሳችሁማ የሆነ ድርቀት ተከስቷል በለእናንተ ሆድ ውስጥ መመርመር አለባችሁ። አንድ ሰው በልቶ መፍሳት በልቶ ማጋሳት አለበት። እንደዛ ሲሆን ነው ጤንነቱ የተረጋገጠ የሚሆነው ማለት ነው። እና ዝም ብላችሁ ባልሆነ ነገር እንኳን ይችን አግኝታችሁ እንደውም እብድ ናችሁ። ሰሞኑን እያበዳችሁ ነበረ፣ እየተሳደባችሁ ነበር። ማንነታችሁን ደግሞ ታውቃላችሁ። ለእናንተ ነው ይሄ እንጂ እውነት ሀይሚን ደግሞ የምትወዷት እና የምር በተረዳችሁበት angle ተረድታችሁታል። እና ለእናንተ አይደለም ለተሳዳቢዎች ነው። ሀይሚዬ አንቺ ያንን በፈሳሹ ምናምን ነገር አይደለም በቀለበትሽ ቀንተው ነው። እና የኔ ውድ ቀለበቱን በደንብ ከፍ አርገሽ አሳያቸው። አላዩም። አዎ ከፍ አርገሽ አሳየው። ሸበለው ደግሞ ተገርሞ እያየ ነው። እቺ የኔ ንግስት ናት፣ የማናት ንግስት የኔ ናት እንዲህ እያለ ዞር ብሎ ተገርሞ በማየት ላይ ይገኛል ማለት ነው። አዎ እኔ ያንተ ንግስት ነኝ፣ ይታይሃል። ይህ ጣቴ ላይ ያደረግከው diamond አንተ እኮ ነክ እና ይሄ ለዘላለም ከጣቴ ላይ ሊወጣ አይችልም። ፍቅር ደግሞ በልቤ ላይ ተጽፏል። ስለዚህ ማንም ቢጫጫ ማንም እኔ እናንተ ፍጹም ልንለያይ አንችልም። አውቃለሁኝ የኔ ሸበላ አንተ በእኔ ፍቅር በእኔ መውደድ እንደታሰርክ እኔም እንደዛው ባንተ መውደድ በአንተ ፍቅር ታስሬ ያለውኝ። ነገር ግን ጥላቶቻችን ቢበዙ ራሱ ይሄንን አሸንፈን ነገ የሆነ ቦታ እንደምንደርስ ሙሉ ተስፋ አለኝ ብላ በፈገግታ ከፍ አድርጋ እያሳየችው ይገኛል ማለት ነው። እና ያላያችሁ እነ ወይዛዝሪት ጠንፌ ይሄንን እዩ ማለት ነው። ካላያችሁ ደግማችሁ እዩት። አያችሁት? አዎ እንደዛ ነው። እንደዚህም ሲል ይገልጣታል ሸበለው። አንቺ እኮ ማለት የህይወቴን በር መጀመሪያው የከፈሽው ሴት ነሽ። ማንም ምንም ቢል ማንም ምንም ቢያወራ በፍጹም የኔና አንቺ ስኬት፣ የኔና አንቺ ህልም፣ የኔና አንቺ አንድነት መቼም ሊያቆም አይችልም። ይቀጥላል። የህይወታችን ምዕራፍ ይህ አይደለም የሚያበቃው፣ እዚህ ላይም አይደለም የሚያቆመው። ማንም ምንም ሊል ይችላል። እኔና አንቺ ግን ከስኬታችን ነቅነቅ አንልም። የሆነ ቦታ ደርሰን እናስደምማቸዋለን። ያኔም ጥላቶቻችን እንደሚያፍሩ ተስፋ አለን። እንደዛም ይላታል። እሷም ግርም ብላ በፈገግታ ትመለከተዋለች። ይቺ ማናት? ይቺ ሴት ማናት ብለን ስንጠይቅኛ ለካ ሀይሚዬ ናት። ያቺ ቅማም ብለን የሰየምናት፣ ያቺ ጨረቃ ብለን የሰየምናት። ሲቀጥልም ደግሞ እንዲህ እንላታለን፣ ቀዳማዊት ናት እሷ ለኛ በልባችን የነገሰች፣ ቀድማ የነገሰች እሷ ማናት? ሀይሚዬ ናት። የብሩኬ እንቁ ሴት ትላላችሁ እና ማለት ነው ውዶቼ፣ ምልላችሁ ፈልጌ ነው። እኛ ብዙ ልናወራ እንችላለን፣ ወሬኛም ብዙ ነገር ሊል ይችላል። ነገር ግን ማንም ከነሱን ተስኬታቸው ከህልማቸው ነቅነቅ ሊያደርገው አይችልም። ስለዚህ ብዙ አታውሩ። ገና ለ like ለ follow ምናምን ነገር ብላችሁ ብዙ ነገር አታውሩ። ሰውን ለማስቀየም ሰውን ለመሰባበር አንቸኩል፣ የምር አንቸኩል። ምንድን ነው ሰውን ለመስበር እንደዚህ በዝን ያክል መሮጥ? እንዲህ ተረጋጉ። በቃ የሰውን ስህተት ነው የምትጠብቁት አይደለም? ሰው ተሳስቶ አይታችሁ፣ እሷ ግን ዘና ለማድረግ ነበር ያሰበችው። እናንተ ግን ወደ ሌላ ወስዳችሁት ብዙ ነገር እያላችኋት ነው። ለማንኛውም ሀይምዬ ይመችሽ። ይሄንን diamond ሽን ከፍ አድርገሽ አሳያቸው። በሸበላሽ የሚቀኑ፣ በሱ ፍቅር ታመው የሚሰቃዩ፣ እንዲሁም እሱ ለምን ለሷ ሆነ ብለው የሚናደዱብሽ ናቸው እንደዚህ የሚያደርጉት። እኛ ገብቶናል። ስለዚህ አሁንም ይህንን የቃል ኪዳን ቀለበትሽን ከፍ አድርገሽ አሳያቸው አሁን ትላላችሁ። እውነቴን ነው። ግን እንዴት ነው ምንድን ነው ትንሽ ነገር ስታገኙ የምታጋነኑት? ስማም ፈጣሪ ይቅር ይበላችሁ ውዶቼ። ይህንን ቪዲዮ እየቆራረጣችሁ በቲክቶክም በምኑም ፖስቱት ፈቅጄላችኋለሁ ትላላችሁ። እዚጋ like share አድርጎ እውነቴን ነው የምላችሁ።